ደፋር ሁን። ደፋር ማለት ምን ማለት ነው? ወይ ደግሞ be a courage ምን ማለት ነው? አንድ ሰው ደፋር ነው ወይ ደግሞ ደፋር አይደለም ብለህ ለመመዘን ወይ ደግሞ የሆነ ወይም መፈረጅ በምን መመዘንታ ወይ ደግሞ በምን ነጥቦች ነው የምትመዝነው? አሁን ደፋር ነው እከሌ፣ ደፋር አይደለም፣ እከሌ ወሳኝ ነው፣ ወሳኝ አይደለም ብለህ የምትመዝነው በምንድን ነው? አሁን ደፋር ለመሆን የሚያስፈልጉ ነገሮችስ ምን ምን ናቸው? ለምንስ ይጠቅመናል? የሚል ነገር ያዝና ከዛ ደፋር መሆን ምን ያስፈልጋል የሚለው ነገር በደንብ እናያለን ማለት ነው። ደፋር ካልሆንክ ነገሮቹ ሁሉ ወይ ደግሞ አንተ የምትፈልገው ነገር መስራት አትችልም። ወደ ፈለግከው አቅጣጫ ለመሄድም ምንም ችሎታውም ብቃቱም ወይም ሁሉም ነገር የለህም ማለት ነው። ብቃቱ ቢኖርህም ድፍረት ከሌለህ አንተ ደፍረህ ወደ ተግባር አትገባም። ወደ ተግባር ካልገባህ ደግሞ አንተ ያሰብከው ወይ ደግሞ በውስጥ የሚፈልገው ነገር ከግቡ ለማድረስ አቅም አይኖርህም ማለት ነው። ስለዚህ ደፋር መሆን ያስፈልጋል ማለት ነው። እዚህ መደምደምታ ሰጥተናል። ስለዚህ ደፋር መሆን በጣም አስፈላጊ ከሆነ ደፋር ለመሆን የሚያስፈልጉት ነገሮችስ ምን ምን ናቸው የሚለው ደግሞ ማየት ያስፈልጋል። ዓለም ላይ እንያቸው። ደፋሮች ብዙ ነገር ይሰራሉ። ብዙ መሄድ ማይቻል የሚመስሉ ሁሉ ሂደው መጨረሻ አድርሰው ይታያሉ ማለት ነው። ግባቸው ይመታሉ። የፈለጉት ቦታ ደርሰው ይታያሉ። ስለዚህ ለሌላ ሰውም አርአያ ይሆናሉ። አንተስ ደፋር ለመሆን ምን ያስፈልግሃል? ከዙሪያህ ያሉ ሰዎችስ ስንት ደፋር አይተሃል? ስንት ደግሞ ፈሪ፣ በሚፈራም በማይፈራም ፈርቶ ወደ ኋላ የቀሩ ሰዎችስ ምን አይተሃል የሚለው ደግሞ ያስፈልግሃል። ሰዎች ከዙሪያህ ያሉ ነገሮች ብታይ፣ አሃ እከሌ ፈሪ ስለሆነ እንደዚህ ሆኖ ቀረ፣ የሚያስፈልገው መሆኑ ወይ ደግሞ እሱ መስራት የሚችለው መሆኑ እያወቀ የቀረ ሰው አይተህ ከሱ ትማራለህ። እንደገና ደፋር ሆኖ ደግሞ አንድ ነገር ማይደረግ ተመስሎ እየታየ ያለ ግን አንድ ነገር እሱ የፈለገው እደርገዋለሁ ወይ ደግሞ እሰራዋለሁ ብሎ በድፍረት ገብቶ መጨረሻው አድርሶ ስታይ ደግሞ ከሁለቱ ትማራለህ። ስለዚህ ከፈሪው ፈሪ ከሆንክ ምን ያስፈልግሃል ወይ ደግሞ ወዴት መሄድ ነው የሚያስፈልግህ የሚለው መውደቅ መሆኑ አውቀሃል። በድፍረት ከገባህ ደግሞ አንተ የፈለገ ፈተና ቢያጋጥምህ፣ የፈለገ እንቅፋት ቢያጋጥምህም ሁሉም እንቅፋቶች ሰባብረህ ወደ ፈለግከው አቅጣጫ እንደምትደርስ ስለምታቅ፣ ስለዚህ ድፍረት አስፈላጊ ነው ብለህ ታያለህ ማለት ነው፣ ወይ ደግሞ ትወስናለህ ማለት ነው። ስለዚህ ደፋር ለመሆን መጀመሪያ ውስጥ ማወቅ አስፈላጊ ነው። ምክንያቱ ውስጥ ካላወቅከው አንተ ዝም ብለህ የሌላ ፍላጎት ወይ ደግሞ አንተ ውስጥ ፍላጎት የሌለው በድፍረት ገብተህ ውስጥ ፍላጎት የለውም አይደለ? ስለዚህ የመስራቱም ሀቢታት ማነሱም የለህም፣ አቅሙም ፍላጎቱም እየቆየ እየቆየ እያስጠላ ይሄዳል ማለት ነው። ስለዚህ ወደ መጨረሻው ለማድረስ አቅም አይኖርህም። ስለዚህ መጀመሪያ መሆን የሚገባው ውስጥህ ማወቅ ነው። ያንተ ፍላጎት ምንድን ነው? ያንተ ተሰጥኦ ምንድን ነው? ምንድን ነው? What is the one thing you can do? በቃ ይሄ ማወቅ ግዴታ ነው ማለት ነው። ውስጥ ካወቅከው ከዛ ውስጥህ ያወቅከው ነገር ለመስራት የሚያስፈልጉ ነገሮችስ ምንድን ናቸው ብለህ ደግሞ ታመጣለህ ማለት ነው። እነዚህ ነገሮቹ ወይ ደግሞ material አለ አይደለ? አንድ ነገር ለመስራት አንድ material ወይ ደግሞ የተለያዩ material ኦች አሉ። ይሄ ነገር ለመስራት ወይ ደግሞ ይሄ ነገር የመጨረሻ ለመድረስ የሚያስፈልጉ ጎናዊ አጋዥ material ኦች ወይ ደግሞ እቃዎች ናቸው። እነሱ ያስፈልጉሃል ማለት ነው። ከዛ እነሱ ከያዝክ ድፍረቱ ይጨምርልሃል። አንድ ድፍረት መጨመሪያ ነው ማለት ነው። ውስጥ ካወቀውም አንድ ነገር ለመስራት በቃ የውስጥ ፍላጎቱን ስለሚደፋ ወደፊት ለመሄድ አቅሙና ሁሉም ነገር ፍላጎቱም አለ፣ ይደፋሃል ማለት ነው። እንደገና ሶስተኛ እቅድ ታወጣለህ ማለት ነው። ቅደም ተከተሉ ከየት ጀምረህ የት ትደርሳለህ፣ መሀል ላይ የሚውለው፣ መጀመሪያ የሚውለው፣ የመጨረሻ የሚውለው የትኛው ነው? እቅድ ለቦታውም፣ ለጊዜውም፣ ለማቴሪያሉም የሚያስፈልገው የት ነው? ጊዜሳ መቼ ነው የሚለው ነገር ማየት ያስፈልጋል ማለት ነው። እነዚህ ካወጣህ፣ ፕላን ካላወጣህ አንድ ነገር ከአንድ ቦታ ተነስተህ አንድ ቦታ ለመሄድ ፕላን ያስፈልጋል። መጀመሪያ ማሰብ ነው የሚመጣው። ምን እንደዚህ አደርጋለሁ፣ ወደዚህ እሄዳለሁ፣ ወደ church እሄዳለሁ፣ ወደ ገበያ እሄዳለሁ ብለህ መጀመሪያ ካላሰብክ ወደ ጉዞ አትነሳም። ስለዚህ ፕላን ያስፈልጋል ማለት ነው። ስለዚህ ደፋር ለመሆን በፕላን መሰረት ከሆነ ከብዙ ነገር ሀሳብ እንዳይበተን ያስፈልግሃል ማለት ነው። ፕላን የሚያስፈልገው እየሰራህ ሀሳብ ይበተናል። ምን ሰርተህ ምን እንደምትተው አይታወቅም ፕላን ከሌለህ ማለት ነው። ስለዚህ ደፋር ለመሆን አንዱ ፕላን ደግሞ አስፈላጊ ነው ማለት ነው። ፕላን ማለት ምን ማለት ነው? እቅድ ማለቴ ነው። እቅድ ታወጣለህ። ስለዚህ ቅደም ተከተሉ procedure ታወጣለህ ማለት ነው። Procedure ኡ ካወጣህ specific ትሄዳለህ ማለት ነው። ስራህን በ specific ወደፊት ለመሄድ እድልህ የላቀ ነው ማለት ነው። ስለዚህ ይሄኛው ድፍረትህ ይጨምራል ማለት ነው። ምክንያቱ አንተ አንድ መንገድ ይዘህ ነው የምትሄደው። አንድ መንገድ ማለት በእቅድ መሰረት በ procedure መሰረት ስለምትሄድ የሆነ የተበታተነ ሀሳብ አይመጣልህም ማለት ነው። እነዚህ ካደረግህ አራተኛው ከዛ ምን ማድረግ አለብህ? አራተኛው ማለት ነው ወሳኝ ሰው መሆን አለብህ። Risk taker ወይ ደግሞ ኃላፊነት የምትወስድ ሰው መሆን አለብህ። ኃላፊነት ወስደህ አንድ ነገር ካልጀመርክ ሌላ ሰው ኃላፊነት የሚወስድልህ ሰው ስለሌለ እስከ መቼም አትጀምረውም። ምክንያቱ ሌላ ሰው ኃላፊነት አልወስድልህም። አንተ ፍላጎት ውስጡ ለመስራት ፈልገሃል። ስለዚህ ወሳኝ ሆነህ ወይ ደግሞ በኃላፊነት ወስደህ ካልጀመርከው ማንም ሰው መጥቶ ጀምር ወይ ደግሞ አትጀምር ውስጥህ አያውቀውም። ሌላ ሰው የራሱ ነው የሚያውቀው። ስለዚህ አንተ አንድ ነገር ለመስራት ኃላፊነት ወስደህ ወሳኝ ሆነህ ውሳኔ ማሳረፍ አለብህ። በአሁኑ እጀምረዋለሁ ብለህ ጊዜህን አለመብላት፣ ጊዜ አለመሳለፍ። ዛሬ የታቀደውም ዛሬ ትጀምረዋለህ፣ ለነገ የተባለው ነገ ትሰራዋለህ። ከዛ በእቅዱ መሰረት ወደፊት መጓዝ ማለት ነው፣ እስከ መጨረሻ ግብህ እስከምትደርሰው ማለት ነው። አንዴ ከግብህ ደርሰህ ሌላ ስራ ለመጀመር ከዛ በኋላ ግን ልምድህ ያስገድድሃል፣ ራሱ ዲሲፕሊን ሆነም ትሰራለህ ማለት ነው። ዲሲፕሊን ያስፈልግሃል። የመጀመሪያው motivated እና ዲሲፕሊን ሆነህ ትሰራለህ። ከዛ ለሁለተኛው ግን ዲሲፕሊን እና motivated ብቻ ሳይሆን ልማድም ሆኖ ስራ ራስሁም ራስህ እንድትሰራ ወይ ደግሞ ራስህ ይደፋፋሃል ማለት ነው። ወደ ፈለግከው አቅጣጫ ለመሄድ አእምሮህ ሁሉም እንደ ልማድ ስለሚወስደው፣ የስራ ልምድ ስለሚኖርህ ከዛ በኋላ ወደፊት የመቀጠል እድልህ የላቀ ነው ማለት ነው። ስለዚህ መጀመሪያ ብቻ ነው የሚያስፈልገው። ሁሉም ነገር ወሳኝና ዲሲፕሊን ሆነ ወደፊት ለመሄድ መጀመሪያ ነው የሚያስፈልገው። ስለዚህ ይሄ ማወቅ አለብህ። እነዚህ ወሳኝ ሆነ ውሳኔ risk taker ሆነ ከገባኸው አንድ ነገር ድፍረት ያስፈልግሃል ማለት ነው። ደፋር ትሆናለህ። ወሳኝ ከሆንክ ደፋር ነው በሌላ አባባል ማለት ነው። እሺ፣ አምስተኛው በውሳኔ የገባኸው ውሳኔ ወይ ደግሞ ተግባር እስከ መጨረሻው በዲሲፕሊን መቀጠል። በዲሲፕሊን ስልህ መጀመሪያ በ motivated ወይ ደግሞ ራስህ አነቃቅተህ ገብተህ ትሆናለህ። በሁሉም ነገር ተነቃቅተህ ማለት ነው። ግን ዲሲፕሊን ካልጨመርክለት ወይ ደግሞ ራስህ ገዝተህ ወደ ስራ ወደ ተግባር ካልገባህለት ግን መሀል ላይ ከደረስክ በኋላ ወደ ኋላ የሚመልስህ ነገር ወይ ደግሞ ስሜት ሊሰማህ ይችላል። ይሄ ነገር ታስወግደዋለህ። ዲሲፕሊን ይዘህ ወይ ደግሞ በብርታት ወደፊት ወደፊት አሁንም ወደፊት እያልክ ትሄዳለህ ማለት ነው። እስከ መጨረሻ ግብ ታደርሰዋለህ ማለት ነው። ስለዚህ ይሄኛው ደግሞ ድፍረት እየጨመረ ነው የምትሄደው። ምክንያቱ መሀል ላይ ደርሰህ ወደፊት እየሄድክ እንደገና ወደ ኋላ ለመመለስ አዝማሚያ ስታይ ደፍረህ አይ እንደዚህማ ብለህ ደፍረህ ወይ ደግሞ ጨከን ብለህ ከገባህበት ያንን ጊዜ ራስህም motivated ያደርግሃል። ራስህ ባደረግከው ተግባር motivated ትሆናለህ ማለት ነው። ወይ ደግሞ ትነቃቃለህ የባሰ። ምክንያቱ ራስህ ባደረግከው እኮ ነው። ራስህ እያደነቅከው ትሄዳለህ ማለት ነው። ራስህ ለራስህ motivated ካደረግከው ወይ ደግሞ ራስህ ለራስህ ፍላጎቱ እንዲኖርህ ካደረግከው ሁሉም ነገር ለመስራት አቅሙ ይኖርሃል ማለት ነው። ስድስተኛው በአካባቢህ ያሉ ትልቁም ትንሹም የሚረብሹ አካላት ወይ ደግሞ የሚረብሹ መስሎ የሚታዩት ነገሮቹም በእነሱ ተነስተህ ወደ ኋላ አትበል፣ አትረበሽ፣ ለነሱ ቦታ አትስጣቸው። ሁሌ አንድ ሰው ስራ ከጀመረ ሁሌ ከዙሪያ ከፈለከው ቦታ ሁን፣ ከዙሪያ የሚረብሹ የሚመስሉ አካላት አሉ፣ የሚረብሹ የሚመስሉ ነገሮች አሉ። እነሱ ቦታ ካልሰጠህ፣ እነሱ ካልሰማሃቸው፣ ምንም ያንተ ተግባር እንዳልሆኑ ካልሰማሃቸው፣ በድፍረት ዝም ብለህ ስራ ከቀጠልክ አንተ ሁሌ ወደ ግብህ የመድረስ እድልህ የላቀ ነው ማለት ነው። ስለዚህ ቦታ አትስጣቸው። ምክንያቱ ከማንም ቦታ ከማንም ጊዜ ሁሌ አዙሪያህ ላይ ረባሽ ነገር ወይ ደግሞ ለአንተ እንቅፋት ለመሆን ኃይለኛ አስተዋጽኦ የሚያደርጉት ነገሮች እንዳሉ assume ማድረግ አለብህ። Assume ማድረግ አለብህ። እነዚህ assume አድርገህ ወይ ደግሞ እነዚህ ገምተህ ካልገባህ ከመሃሉ ትጣጠፋለህ፣ ወደ ኋላ ትመለሳለህ። ስለዚህ እነዚህ መጀመሪያ እንዳሉ ለራስህ አሳምነው። ስለዚህ በቀላሉም በከባዱም የሚረብሹ ነገሮች ዙሪያህ ያሉ እንዳትረበሽ። ስለዚህ ስራ ወደፊት ቀጥል። እነዚህ ሰባብረህ ከሄድክ አንተ ደፋር ነህ። ስራህም ከዳርቻው ወይ ደግሞ ከፈለከው ቦታ ሳታደርስ አትመለስም ማለት ነው። ስለዚህ ደፋር ከሆንክ ሁሉም ነገር የመስራት አቅምህ የላቀ ነው ማለት ነው። ብቃቱም እውቀቱም ሁሉም ነገር አለ ማለት ነው። ስለዚህ በእውቀት፣ በክህሎት፣ እንደገና ደግሞ በ attitude፣ በአስተያየትህ፣ በሁሉም ነገር የላቀ ትሆናለህ ማለት ነው። እነዚህ አሟልተህ ብትሄድ ደግሞ ብቃቱ የላቀ ስለሆነ ደፋር ነህ ማለት ነው። ደፋር ከሆንክ ደግሞ አንተ ሁሌ ሁሉም ነገር ሰባብረህ ወደፊት እንደምትሄድ ምንም ጥርጥር የለውም። ስለዚህ ደፋር ሁን። ከዚህ ቪዲዮ ከመውጣትህ በፊት like፣ share and subscribe አድርግና ለዚህ ቻናል ቤተሰብ ሁኑ። Thank you.